የባህር ዳር ከተማን የኮሪደር ልማት በተያዘለት ጊዜ ለማጠናቀቅ እየተሰራ መሆኑ ተገልጿል። ስራውን በእቅዱ መሰረት በጥራት ሰርቶ ለማጠናቀቅ በቀን ብቻ የሚከናወነውን የስራ ባህል በመቀየር ሌሊቱን ጨምሮ 24 ሰዓት እየተከናወነ ይገኛል።
እንግዲህ የምንሰራው እያያችሁት ነው። 24 ሰዓት ነው። 24 ሰዓት ነው። ሶስት shift አለ። የመጀመሪያው shift ሲወጣ ሁለተኛው shift ይገባል። ሶስተኛው shift ደግሞ ገብቶ ይሰራል ማለት ነው። ምሽት ላይ ስትሰራ የሰውም ሆነ የተሽከርካሪ የ disruption የሚፈጥረውን ስለምትጎትት፣ ስለምትቀርፍ፣ በዛ መሰረት እንደ contractor በጣም የተሳካና ጥሩ ውጤት ያየንበት ነው። እንደ public service ደግሞ public ያው ሰርቶ የሚያድርና የሚንቀሳቀሰውንም እነሱን ችግሮችን እንዲቋቋሙና የእነሱን ችግር የማያባብስ የ construction methodology እየሰራን ነው። በጣም አዋጭ ናቸው።
የምሽት ስራውን በቦታው ተገኝተው የተመለከቱት ርዕሰ መስተዳድር አረጋ ከበደ የኮሪደር ልማት የስራ ባህላችን ከመሰረቱ በመለወጥ ውጤታማ የምንሆንበት እድል ይዞ መጥቷል ብለዋል።
ስራውን በተባለው ጊዜ እና በሚፈለገው ጥራት ለመስራት ያግዛል። በሁለተኛ ደረጃ ደግሞ ያው ትልቁ የስራ ባህላችን በአመዛኙ 8 ሰዓት ነው የምንሰራው። በተለይ በአሰሪዎች ደረጃ ሰራተኞች 8 ሰዓት መስራታቸው የግድ ነው። ነገር ግን ስራዎቹ ከዛ በላይ መሰራት አለባቸው፣ በ shift መሰራት አለባቸው። ይሄ ደግሞ ትልቅ የስራ ባህል ነው እያመጣ ያለ። በተለይ አንዳንዶቹ የስራ ኃላፊዎች በ shift እየተተካኩ ስራን የማሰራት የመምራት ልምምድ እንዲኖር ያደርጋል። እንደዚህ ካደረግን በሁሉም ደረጃ በገጠርም በከተማም የስራ ውጤታማነታችን በከፍተኛ ደረጃ ይሻሻላል ማለት ነው እና ይሄ አንዱ የስራ ባህል ለውጥ የምናሳይበት መሳሪያ አድርገን ነው የምንጠቀምበት ከግንባታው በተጨማሪ ማለት ነው።
የኮሪደር ልማቱ የስራ ባህልን ከማሳደጉ በተጨማሪ የስራ እድል ፈጠራን ማስፋትና ከፍተኛ የሆነ የሙያ ሽግግር ልምድ እየተገኘበት መሆኑን ርዕሰ መስተዳደሩ ገልጸዋል።
በተለይ በኮሪደር ልማት ላይ የሚፈጠረው የስራ እድል ቀላል አይደለም። አብዛኛው ጊዜ የስራ እድል ቢሆንም ማለት ነው። ለምሳሌ ጎንደር ባለፈው ዓርብ ዕለት በሄድኩበት ጊዜ ጎንደር ፒያሳና ፓላሱ ላይ ቤተ መንግስቱ ላይ ከ15,000 በላይ ሰራተኛ እየሰራ ነው ያገኘሁት። ራሳቸው የስራ ኃላፊዎች ሪፖርት ያደረጉልኝ፣ እንደዚሁም ደግሞ ስራ የሚያሰሩ ሰዎችን ከነሱ ያገኘውን መረጃ ነው ይሄ። ባህር ዳርም ላይ ከገጠር መንገድ እስከ አሮጌው ድልድይ ድረስ በጣም በርካታ ሰራተኛ ተቀጥሮ ነው ያለ። ይሄ በአብዛኛው ከእጅ ወዳፍ የሚል ቤተሰብ ነው። የዚህ ገቢ ማሻሻል ማለት መልሰን በየቤታቸው ያለውን የቤተሰብ ሁኔታ ብንመለከት በልቶ ማደር፣ አንዳንዶቹ ደግሞ ተጨማሪ ሳንቲም የማጠራቀም ለወደፊት ስራ አቅም የሚሆን ነገር የማግኘት እድል ፈጥረዋል። ከዚህ በላይ ግን ከፍተኛ የሆነ ሙያ ልምምድ የሚያደርጉበት ነው።
በምሽት የኮሪደር ልማት ስራው ላይ ያገኘናቸው ሰራተኞችም የኮሪደር ልማቱ የስራ እድል ተጠቃሚ ስላደረጋቸው ደስተኛ መሆናቸውን የገለጹልን ሲሆን ለብዙ ስራ አጥ ወጣቶች የስራ እድል ያስገኘና የስራ ባህላቸውን ያሻሻለ መሆኑን ተናግረዋል።
ኮሪደር ልማቱ ያመጣልን ነገር ጥሩ ነው። በተለይ ብዙ ወዛደሮች አሉ፣ የቀን ሰራተኞች አሉ፣ ባለሙያዎች አሉ፣ አናጺዎች፣ ፌራዮች፣ ሁሉም ነገሮች ሰራተኞች አሉ። ስራ በፈቱበት ሰዓት፣ በአሁኑ ሰዓት ስራ በሌለበት ሰዓት ይሄ ነገር መፈጠሩ ለብዙ ቤተሰብ እንጀራ ነው የተከፈተለት ለብዙሃኑ። ስለዚህ እኔ ኮሪደር ልማት እኔ በፍላጎት ነው፣ በቃ ከልቤ ነው የምሰራበትኝ። ማታ 12 ሰዓት ላይ እገባለሁኝ፣ ሌሊት 6 ሰዓት ላይ እጨርሳለሁኝ እና አሁን ደስተኛ ነኝ።
ልክ በቃ እንደ ቻይና በቃ አሁን ውጭ ሀገር ነበር እየመጡ ያለ፣ ግን ኢትዮጵያውያንም የማታ ስራ በቀንም በማታም ለዜጎች የስራ እየተፈጠረላቸው ነው። ያው ባለው ጉዳይ በጣም እየፈጠነ ነው site ም እና ከ12 ሰዓት በኋላ ያለው ደግሞ ቀዝቃዛ ስለሆነ labor ኦች ያው ጉልበት አላቸው፣ በጣም ከቀኑ የበለጠ output በጣም ይሰራል።
በባህር ዳር ከተማ የሚከናወነው የኮሪደር ልማት 22.5 ኪሎ ሜትር የሚሸፍን ሲሆን አሁን እየተከናወነ ያለው የመጀመሪያው ምዕራፍ 3.5 ኪሎ ሜትር በተያዘለት ጊዜ በጥራት በማጠናቀቅ ለሕዝብ ለማስረከብና ቀጣይ ምዕራፎችን ለማስጀመር በትጋት ይሰራል ተብሏል።
ባህር ዳር ኮሪደር ልማት ያው ይጀመራል ብለን ለሕዝቡ ይፋ ካደረግንበት ጊዜ ጀምሮ ብዙ የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። ያው ደጋግመን እንደገለጽነው የ22.5 ኪሎ ሜትር ነው የሚሰራው። ይህን መሰረት በማድረግ ስራዎች በተሟላ ሁኔታ ጀምረናል። በሌላ መልኩ ደግሞ ይህንን ስራ በፍጥነት መጨረስ እና ለህዝቡ ይፋ ማድረግ ያስፈልጋል። አሁን እንደምታዩት በግራም በቀኝም መንገዱ ተቆፋፍሮ ነው ያለው። ለህዝቡ ምቹ አይደለም። ስለዚህ ይህንን ችግር መቅረፍ አለብን።